ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም እርሶቹን እንሆ። ፋኖ ታላላቅ ድሎችን መጎናጸፉን ቀጥሏል። የኢትዮጵያ ሰብአዊ መብት ዋና ዳይሬክተር በአስገዳጅነት ስራቸውን ለቀቁ። የስምረት ፓርቲ ጽሕፈት ቤትም ተዘረፈ። በሩሲያ ከፍተኛ የመሬት መንቀጥቀጥ ተመዘገበ። ዩናይትድ ኪንግደምም ለፍልስጤማውያን እውቅና ለመስጠት ውጥኑ አለኝ አለች። ኤርትራ ጦሯን ወደ ኢትዮጵያ ማስጠጋቷ ተገለጸ። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
የአማራ ፋኖ በሁሉም አቅጣጫ እያደረገ የሚገኘው ተጋድሎ ውጤታማ መሆኑ ተገለጸ። ፋኖ በሚያደርጋቸው ውጊያዎች ላይ ሁሉ የመከላከያ ኃይል እጁን በመስጠት ፋኖን መቀላቀሉን ቀጥሏል። በርካታው አካባቢ የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ 70 ለ70 ክፍለ ጦር ደመላሽ ሻለቃ ቃኘው በወሰዱት የደፈጣ ውጊያ ነው የአገዛዙን ወንበር አስጠባቂ ሚኒሻዎችና አድማ ብተና እንደዚሁም የመከላከያ አባላቶች ላይ ከፍተኛ እርምጃ መውሰዳቸው የተገለጸው። የ70 ለ7 ክፍለ ጦር ደመላሽ ሻለቃ ሁሌም እንደ አንድ ንስር ተወርዋሪ በሆኑት የቃኘውና አናብስቶች ፋኖች በመንዝጌራ ጓሳ በሚባል ስፍራ ጀግኖቹ የአሳምነው ጽጌ ልጆች ጠላትን ቁም ስቅል እያሳዩ መግቢያ መውጫ ሳትቶ ሁሌም የፋኖ ጥይት መቋቋም ሲያቅተው በመጣበት እግሩ ፈርጥቶ ወደ መጣበት ተመልሷል ብለዋል። በሌላም በኩል ነበልባል ክፍለ ጦር እንደወትሮው ታሪክ ማስመዝገቡንም ቀጥሎበታል። ትላንትና ሙሉ ቀን ማለትም ከነበልባል ክፍለ ጦር ቀጠና ውጪ በአክርሚት የዋለው ውጊያ በከፊል ዛሬ ጠዋትም ጨምሮ ባይበገሬዎቹ የነበልባል ክፍለ ጦር በኃይሉ ብርጌድ የክፍለ ጦሩ ተወርዋሪ የተናበበ ስራ በመስራት ጠላትን አይቀጡ ቅጣት ቀጥተው ሙትና ቁስለኛ ሸክፎ ወደ መጣበት ፈርጥቶ እንዲሄድ ማድረጋቸው ነው የተገለጸው። ለፋኖችም ለቅድመ ጥንቃቄ እንዲሆን መረጃዎችም ደርሰውናል። በተለይ የብልጽግና አገዛዝ ከቻይና አገር በልዩ ትዕዛዝ ያስመጣቸው ስልኮች ባለፈው ሳምንት ጀምሮ ወደ አማራ ክልል መግባታቸው ታውቋል ይላል መረጃው። ወደ ባህር ዳር ከተማ የገቡትን ወታደራዊ ተሽከርካሪዎች በታጀበ ኮንቴነር ጫኝ ተሽከርካሪ እንደሆነም ለማወቅ ተችሏል። እንደ መረጃ ምንጮቹ ከሆነ እነዚህ የሞባይል ስልኮች ስለላና ደህንነት ተቋማቶች መረጃ እንዲሰጡ ሆነው የተሰሩና ለወታደራዊ ኢላማ በቀላሉ አጋላጭ ሊያደርጉ እንደሚችሉ ምንጮች ተናግረዋል። ብልጽግና በሚቆጣጠራቸው ሚዲያዎች ኢትዮጵያ ባደረገችው ሁለተኛው የዓለም የምግብ ስርዓት ጉባኤ በአስተናጋጅነት የተመረጠችውን በስንዴ ራሳችን በመቻላችን እና የምግብ ዋስትና በማረጋገጣችን ነው እያሉ ሰፊ ሽፋን መስጠታቸው የሚዘነጋ አይደለም። ይሁን እንጂ የኢጣሊያኗ ጠቅላይ ሚኒስትር በስብሰባው የመዝጊያ ንግግር ላይ ኢትዮጵያ ይህንን ስብሰባ እንድታዘጋጅ የተመረጠችው 20% ህዝቧ አንድ አምስተኛው በከፋ ረሃብ የምግብ እጥረት ውስጥ እንደሚገኝ መሆኑን ገልጣለች። ጠቅላይ ሚኒስትሯ በማከልም ይህንን የምግብ እጥረት ውስጥ የሚገኝ በመሆኑ ችግሩ ባለበት ቦታ ብንወያይ sound ያደርጋል ስትል ነው የገለጸችው እንጂ እንደ ብልጽግና የመገናኛ አውታሮች እንደተባለው ኢትዮጵያ ታላቅ ስራ በመስረቷ እንዳልሆነ ሊታወቅ ይገባል በሚል ሌሎችም ትችት አንስተውበታል። የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር አቶ ኃይለማርያም ከኃላፊነት መልቀቃቸውን ባሰራጩት መግለጫ አመላከቱ። ላለፉት 4 ዓመታት ማዕከሉን በኃላፊነት የመሩት አቶ ያሬድ ባጋጠመኝ አስገዳጅ ሁኔታ ከ August 1 ቀን 2015 ጀምሮ ከኃላፊነቴ እና ከድርጅቴ ለመልቀቅ መገደድን ለማሳወቅ እወዳለሁ ሲሉ በመግለጫቸው አመለከቱ። ድርጅቱ አገሪቱ ውስጥ ለሚፈጸሙ የመብት ጥሰቶች በተለይም በጋዜጠኞች፣ በሲቪል ማህበራት አባላትና በመብት ተሟጋቾች ላይ የሚፈጸመውን የመብት ጥሰት በማጋለጥና መብታቸው እንዲከበር በአደባባይ መሟገት ግንባር ቀደም ተቋም ሆኖ መቆየቱንም በመግለጫቸው ገልጸዋል። ይህ እንዲቀጥል ከድርጅቱ ጠንካራ ሰራተኞች የቦርድ አባላት ጋር በመሆን ቁልፍ ሚና ሲጫወቱ መቆየታቸውን ገልጸው ይሁን እንጂ ከአንድ ዓመት ወዲህ በአገር ውስጥና ከሀገር ውጭ የሚገኙ ሚዲያዎች ላይ እየቀረቡ በሚሰጣቸው መግለጫዎች፣ ማብራሪያዎች እንዲሁም በማህበራዊ ድረገጾች ላይ ዜጎች ስለመብታቸው እንዲያውቁና በሀገሪቱ ውስጥም ስላለው የሰብአዊ መብቶች አያያዝ በማስመልከት የማካፈላቸው ሀሳባቸውን የመሰንዘራቸውን የሰሉ ትችቶች በአገዛዙ ስርዓቱ ዘንድ በጥሩ ሁኔታ እየታዩ ባለመምጣታቸው የተነሳ የተለያዩ አቅጣጫዎች የተለያዩ አይነት ጫናዎች ሳስተናግድ ቆይቻለሁ።
አሁን ግን በቃኝ ሲሉ ነው የተናገሩት ዳይሬክተሩ። በእነ አቶ ጌታቸው ረዳ ቡድን ላይ ያነጣጠረ ጥቃት መፈጸሙ ተሰማ። በእነ አቶ ጌታቸው ረዳ የተመሰረተው የስምረት ፓርቲ ጽሕፈት ቤት ጥቃት መፈጸሙ ነው የተሰማው። ስምረት ፓርቲ ባለፈው ሳምንት በመቀሌ ከተማ የከፈተው ቢሮ ነው በትላንትናው ዕለት ከምሽቱ 4 ሰዓት ከ45 አካባቢ ጥቃት መፈጸሙ የተገለጸው። ጥቃቱ የተፈጸመው ጨለማን ተገን በማድረግ ዘበኞቹን በማስፈራራት ታጣቂዎቹ ገብተው ንብረቱን በመዝረፍና በመሰባበር ወረቀቶቹን በመቅደድ ከስራ ውጭ እንዳደረጉትም ምንጮቹ ገልጸዋል። ፓርቲው በመቀሌ የከፈተው ቢሮ አስመልክቶ ሊሰጥ የነበረው መግለጫውም ላልተወሰነ ጊዜ ማራዘሙ የሚታወስ ነው። ኤርትራ ጦሯን ወደ ኢትዮጵያ እያስጠጋች መሆኑ ተነገረ። በቡሬ አቅጣጫ ኤርትራ ከባድ ጦሯን እያስጠጋች መሆኑ ነው የተገለጸው። በጀነራል ጻድቃን አንደበት ጦርነቱ ከተጀመረ ካርታ ለዋጭ ይሆናል የተባለለት የኢትዮጵያ ኤርትራን ውጥረት ከቋፍ ደርሷል ነው የተባለው። ፕሬዚዳንት ኢሳያስ በአንደበታቸው ከኢትዮጵያ ጋር መዋጋት አንፈልግም ቢሉም በድርጊታቸው ግን አደገኛ እንቅስቃሴን እያደረጉ ነው ተብሏል። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያን ወደ ኢትዮጵያ ድንበር እያስጠጋ ነው። ሻዕቢያ ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ ኤርትራ ጦር አደገኛ እንቅስቃሴ አዲስ መረጃም አጋርቷል። ጉባኤው ኤርትራ የጦር ሰራዊቷን ወደ ኢትዮጵያ ድንበር እያስጠጋች ነው ሲል ነው የገለጸው። የጉባኤው የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ዑመር ለጀርመን ድምፅ በሰጡት ቃል የኤርትራ መንግስት ድንበር ላይ ኃይለኛ እንቅስቃሴዎችን፣ ከባድ መሳሪያዎችን የታገዘ ሰራዊት አቅርቧል ቡሬ አካባቢ። ስለዚህ አሁን ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎት እንደቀጠለ ነው ሲሉ ነው የተናገሩት። የኢትዮጵያና የኤርትራ ግንኙነት ከፕሪቶሪያው ዘላቂ ግጭት ማቆም ስምምነት ወዲህ እና በተለይ በኢትዮጵያ የባህር በር ማግኘት የህልውና ጉዳይ መሆኑን ለዓለም ማሳወቋን ተከትሎ ፍጥጫው ውስጥ መግባታቸው ታውቋል። ሂውማን ራይትስ የሲቪል ማህበራት ማሻሻያ ረቂቅ አዋጅ እንዲሻር ጥሪ አቀረበ። ሂውማን ራይትስ ዋች ኢትዮጵያን የህግ አውጪዎችን ለመንግስታዊ ያልሆኑ ድርጅቶች ወይም NGOs ሰፊ የስራ ገደብ የሚሰጥ የሲቪል ማህበራት ድርጅት ማሻሻያ ረቂቅ አዋጅ ውድቅ እንዲያደርጉ ነው ጥሪ ያቀረበው። ድርጅቱ ይህንን ረቂቅ ከጸደቀ የሲቪል ማህበራትና ስራን በእጅጉ እንደሚገድብም አስጠንቅቋል። የሲቪል ማህበራት ህግ ረቂቅ ማሻሻያ ገና ለፓርላማ አልቀረበም ተብሏል። ሂውማን ራይትስ ዋች እንዳለው ከሆነ እነዚህ ማሻሻያዎች ከጸደቁ መንግስት በሲቪል ማህበራት ላይ ያለውን ቁጥጥር በማጠንከር የገንዘብ ድጋፍ በመገደብ ያለ ፍትህ አካል ጣልቃ ገብነት ድርጅቶችን የማገድ ወይም መብት ስልጣንም ይኖረዋል ሲል ነው ስጋቱን የገለጠው። በሩሲያ የፓሲፊክ ውቅያኖስ ዳርቻ ላይ ኃይለኛ የመሬት መንቀጥቀጥ ተመዘገበ። 8.7 መሆኑ ነው የተገለጸው። ሌሊት ላይ በሩሲያ ካምቻትካ ልሳን ምድር አቅራቢያ በሚገኘው የፓሲፊክ ውቅያኖስ ውስጥ ኃይለኛ 8.8 የመሬት መንቀጥቀጥ መመዝገቡ ነው የተገለጸው። ይህ የመሬት መንቀጥቀጥ በክልሉ ውስጥ ባለፉት 14 ዓመታት ውስጥ ከተመዘገቡት የመሬት መንቀጥቀጦች ሁሉ እጅግ ኃይለኛ ሲሆን በቅርብ ጊዜ ውስጥ ከዓለም ደረጃ ከተከሰቱት መካከልም ከፍተኛ ከሚባሉት አንዱ ነው ተብሏል። የመሬት መንቀጥቀጡ ማዕከላዊ በሰሜን ምዕራብ ፓሲፊክ ጥልቀት ውስጥ የሚገኝ ሲሆን ፓሲፊክን ዙሪያም ጃፓን፣ ሀዋይ፣ የአሜሪካን ምዕራብ የባህር ዳርቻ እና በርካታ ደሴቶችን ጨምሮ የሱናሚ ማስጠንቀቂያ እንዲሰጥም አድርጎታል ነው የተባለው። እስከ 1 ሜትር የሚደርሱት የሱናሚ ማዕከሎች መመዝገባቸውን የተገለጸ ሲሆን እስካሁን ድረስ ምንም አይነት ከባድ ጉዳት ወይም ውድመት አለመድረሱም ተመዝግቧል። ዩናይትድ ኪንግደም ለፍልስጤም የአገርነት እውቅና ለመስጠት ውጥኑ አለኝ ስትል ተናገረች። የእስራኤል በጋዛ እየፈጸመች ያለውን ጥቃት ካላቆመች ለፍልስጤማውያን ሉዓላዊነት ግዛት እውቅና ይሰጣቸዋል ብላለች ለንደን። በመስከረም የመንግስታቱ ድርጅት ጠቅላላ ጉባኤ ላይ እውቅና ሊሰጥ እንደሚችል ጠቅላይ ሚኒስትር ኬር ስታርመር አሳውቀዋል። ጠቅላይ ሚኒስትሩ ካቢኔያቸውን በአስቸኳይ አስጠርተው በጋዛ ላይ መክረዋልም። በሚቀጥሉት ሳምንት እስራኤል ወሳኝ እርምጃ ትወስዳለች የሚሉ ተስፋ እንዳላቸውም የካቢኔ አባላቱ አስገንዝበዋል። ክቡራን ተመልካቾቻችን እንደ አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።